السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንጀምረው የሪያዱ ሳሊሒን ኪታብ ደርሳችንን ነው። ቀጥታ ወደ ደርሱ ከመግባታችን በፊት ኪታቡንና የኪታቡን አዘጋጅ በተመለከተ አጭር ትውውቅ ማድረግ እፈልጋለሁ ኢንሻአላህ። በመጀመሪያ የኪታቡ ስም ሪያዱ ሳሊሒን፣ የደጋጎች ጨፌ፣ የደጋጎች መሰልጠኛ ማለት ነው። ሪያድ ሪያደተ ነፍስ፣ ነፍስን ማሰልጠን፣ ማለዘብ፣ መግራት ማለት ነው። የደጋጎች ጨፌ። ኪታቡ እጅግ ወሳኝ የሆነ ልብን የሚያረጥብ፣ ራስን የሚገራ፣ ራስን ለመፈተሽ የሚያገለግል ወሳኝ ኪታብ ነው። በርካታ ታላላቅ ዑለማዎች ይህንን ኪታብ ሰዎች ከቤታቸው ሊያጠፉት እንደማይገባ፣ ራሳቸውን ሊከታተሉበት እንደሚገባ፣ ከእያንዳንዱ ሙስሊም ቤት መጥፋት የሌለበት ኪታብ እንደሆነ ይጠቁማሉ። እውነትም እንደ ስሙ በትክክል ገላጭ የሆነ ኪታብ ነው ይላሉ። እውነትም የደጋጎች ጨፌ። ይህ ኪታብ በተለይም በዚህ ዘመን ሰዎች በዱንያ በጣም በሰመጡበት በሰከሩበት ጊዜ ውስጣቸውን የሚያክሙበት ወሳኝ የሆነ ኪታብ ነው። የኪታቡ ርዕስ በዋናነት አሕካም ለማሳየት የተዘጋጀ አይደለም። ሸይኹ ረሒመሁላህ መግቢያቸው ላይ እንደገለጹት ዓላማው ነፍስን ለመግራት ነው፣ ራስን ለማስተካከል ነው፣ ከጥፋት ለማድረግ ነው እንጂ ምንም እንኳ ተያያዥ የሆኑ አሕካሞች በውስጡ ቢኖርም ዓላማው ሐራምና ሐላልን ማስተማር አይደለም። አሕካም ህግጋትን መለየት አይደለም። ራስን መመልከት፣ ራስን ማግራት፣ ራስን መግራት፣ ውስጥን መፈተሽን የሚመለከት ወሳኝ የሆነ ኪታብ ነው። በተለይ ፊትና በሚበዛበት ጊዜ እንዲህ አይነት ኪታብ ፊትናው የዲን ሊሆን ይችላል፣ የዱንያ ሊሆን ይችላል። ሰዎች ወከባቸው ሲበዛ፣ ትርምሳቸው ሲነግስ እንዲህ አይነት ወደ ውስጥ እንዲመለከቱ የሚያግዛቸው ወሳኝ ኪታብ ያስፈልጋልና መቅራት ብቻ አይደለም፣ መለስ ቀለስ እያልን ደጋግመን መፈተሽ፣ ከዛም ራስን መመልከቻ መስታወት ማድረግ ያስፈልጋል ኪታቡን። ስለ ኪታቡ ባጭሩ ይሄን ካልኩኝ የኪታቡ አዘጋጅ አልኢማም አነወዊ፣ ነወዊ ስማቸው አይደለም። ኪታብ ቀርተን የኪታቡን አዘጋጅ አለማወቅ ማለት ትልቅ ድክመት ነው፣ ልንለይ ይገባል። ቡሉጉል መራምን የቀራ ሰው አዘጋጁ ማን ናቸው ሳያውቅ ማለፍ የለበትም። የኪታቡ ትርጓሜ ምን ማለት ነው? ቡሉጉል መራም ማለት ለይቶ ማለፍ አለበት። ወደዚህ ውስጥ ስንመለስ ነወዊ ኒስባ ነው። ሀገራቸው መነሻቸው ነዋ ከተባለች አካባቢ የወጡ ስለሆኑ የነዋ ሰው ለማለት ነው። የነዋ ሰው ነወዊ ማለት ነዋዊ ወደ ነዋ የተጠጋ እንጂ እሳቸው ስማቸው የሕያ ብኑ ሸረፍ እብኒ ሙሪ ተብለው ይታወቃሉ። ስማቸው የሕያ እብኑ ሸረፍ እብን ሙሪ። ኩንያቸው ኩንያ ማለት ኢስላም እውቅና የሰጠው ያጸደቀው የዓረቦች ልማድ ነው። ሰዎች የከሌ አባት የከሌ እናት እየተባሉ የሚጠሩበት አቡ ዘከርያ ተብለው ይታወቃሉ ነወዊ ረሂመሁላህ። ነገር ግን ዘከርያ የሚባል የላቸው። ከነጭራሹ ልጅ አልነበራቸውም። ከነጭራሹ ትዳር አልነበራቸውም፣ አላገቡም። በኢስላም ታሪክ ትዳር ያለመሰረቱ ታላላቅ ዑለማዎች አልፈዋል። ራሳቸውን ዕልም ላይ ሙሉ ጠምደው ሰዎችን በማስተማር ህይወታቸውን ያሳለፉ ታላላቅ ዑለማዎች አሉ። ለምሳሌ ሸይኹል ኢስላም ኢብኑ ተይሚያን ረሕመቱላህ ዐለይህ መውሰድ እንችላለን። እና ነወዊይም ከነዚህ ዓሊሞች ውስጥ ናቸው። ሌሎችም በዚህ የሚታወቁ ትዳር ያልመሰረቱ ዕልም ላይ ኖረው ዕልም ላይ ህይወታቸውን ያሳለፉ ዓሊሞች አሉ። ከነዚያ ውስጥ አንዱ ናቸው። ነወዊ በ631 ዓመተ ሂጅራ ተወልደው በ676 ነው የሞቱት። ዱንያ ላይ 45 ዓመት ነው የቆዩት ማለት ነው። ነገር ግን በዚህች አጭር ጊዜ በ45 ዓመት በርካታ ታላላቅ ኪታቦችን ጥለው ነው ያለፉት። ምክንያት እድሜያቸውን በዕልም ላይ ስላሳለፉ ለኡማው ዘመን ተሻጋሪ የሆኑ ትልልቅ ኪታቦችን ጥለው ነው ያለፉት።
ከነዚህ ኪታቦች ውስጥ አንዱ ይሄ እጃችን ላይ ያለው ሪያዱ ሷሊሒን ኪታብ ነው። ከዚህም ውጪ ለምሳሌ ሙስሊም ሸርሐቸው ሰሒህ ሙስሊም ሸርሕን መውሰድ ይቻላል። አልአዝካር የሚለውን መውሰድ ይቻላል። ሌሎችም በርካታ ኪታቦች አሏቸው። እና ይሄ ምን ይጠቁመናል? አላህ በረካ ሲያደርግ በአጭር እድሜ ለኡማው ትልቅ የሆነ አገልግሎት ውለታን ጥሎ ማለፍ እንደሚቻል ራሳችንን መፈተሽ ነው። ከእድሜያችን ምን ያክል ሄዷል? ለሌላው መትረፋችን ቢቀር ለራሳችን እንሆናለን ወይ? ከሌሎች ላይ አዛችንን፣ ተንኮላችንን፣ ሸራችንን ሰብስበናል ወይ? ስለዚህ ቆም ብለን ከነዚህ ታላላቅ ዑለማዎች ምሳሌ ልንወስድ ይገባል ማለት ነው። ወደ ኪታቡ መግቢያ ስንገባ ቢስሚላህ الرحمن الرحيم፣ ይሄ ቁርአንን ምሳሌ በማድረግ ታላላቅ ዑለማዎችን አርአያ በማድረግ ኪታባቸውን በቢስሚላህ ጀምረዋል። እጅግ ርህሩህና አዛኝ በሆነው በአላህ ስም መማማራችንን ትምህርታችንን እንጀምራለን። አልሐምዱሊላህ አልሐምዱሊላህ አልዋሂድ አልቀሃር፣ ምስጋና ለአላህ የተገባ ነው። አልሐምዱሊላህ አልዋሂድ አንድዬ የሆነ ብቸኛ የሆነ በስሙ በመገለጫው የሚጋራው አምሳያ የሌለው የሆነ ጌታ፣ አልቀሃር ሁሉን የሚረታ አሸናፊ የሆነ ጌታ፣ ከሱ ኃይልና ቁጥጥር ውጪ የሚሆን የሌለ፣ አልዓዚዙ አልዓዚዝ አሸናፊ የሆነ፣ አልገፋር ምህረቱ እጅግ መሃሪ የሆነ እጅግ ይቅርባይ የሆነ ጌታ፣ አልቀሃር አልጋሊብ ዐላ ኩል ሸይ ሁሉን ረቺ የሆነ ማለት ነው። አልዓዚዝ አልገፋር አሸናፊና እጅግ መሃሪ የሆነ ጌታ፣ ሙከውር ሌይሊ ሌሊትን የሚጠቀልል የሆነ ሙከውር ጠቅላይ የሆነ ዐለ ነሃሪ በቀን ላይ ሌሊቱን ልክ ጥምጣም ራስ ላይ እንደሚጠቀልለው ሌት በቀን ላይ ቀን በሌት ላይ እየተቀያየረ እየተተካካ እየገባ ይተካካል ማለት ነው። ሙከውር ሌይሊ ዐለ ነሃር ቁርአን ላይ እንደተጠቀሰው يكور الليل على النهار ويكور النهار على الليل ይላል። ሌሊትን በቀን ላይ ይጠቀልላል፣ እንዲሁም ቀኑን በሌሊት ላይ ይጠቀልላል ይላል። ተዝኪረተን ይህንን መጠቆም ለምን አስፈለገ? አላህ ስብሓነሁ ወተዓላ ከሚገለጽባቸው ታላላቅ መገለጫዎቹ ውስጥ ጥቂቶቹን ጠቆሙ። ዋሒድ ነው፣ ቀሃር ነው፣ ዐዚዝ ነው፣ ገፋር ነው። ከዚያ ሌትና ቀንን የሚያስተካካ የሆነ ጌታ ነው። ለምን ይህን ያደርጋል? ለምን ሌሊቱን በቀን ላይ ይጠቀልላል ያስገባል? ተዝኪረተን ለማስታወስ ሊኡሊል ቁሉቢ ወልአብሳር ለልቦናዎችና ለመመልከቻ ለአይን ባለቤቶች ወይም ለማስተዋል ባለቤቶች ምን ይሆናቸው ዘንድ ተዝኪራ ማስታወሻ፣ መገሰጫ፣ ማስተንተኛ የሆናቸው ዘንድ ነው ይሄን የሚያደርገው። ራሳችንን መመልከት ነው። በቀንና በሌሊት መተካካት ምንድነው የምናስተውለው ነገር? የተለመደ ነገር ሰዎች ከዛ ውስጥ የመጠቀም የማስተዋል እድላቸው ይጠባል። ቀንና ሌት መተካካት ሰፈር ላይ ውር ውር ከሚሉ ታክሲዎች የተለየ ትርጉም የማይሰጥ ከሆነ እኛ ዘንድ ሐቂቃ ብዙ ሳንጠቀም እያለፈ ነው ያለው። ግዙፍ ዓለም ነው። ውስብስብ የሆነ ዓለም ውስጥ ነው ያለነው። ከመሆኑም ጋር አላህ ሁሉንም በስርዓት ተሰካክቶ ምህዋሩን ጠብቆ አንዱ ከሌላው ጋር ሳይጋጭ አንዱ ሌላው ላይ ሳይወድቅ በስርዓት እንዲጓዝ እያደረገው ነው። ከዚህ ምን ይወሰዳል? ልቦና ላላቸው ማስተዋል ለሚችሉ ሰዎች ተዝኪር አለበት፣ ማስታወስ፣ ተግሳጽ፣ ማስተማር አለበት። ወተብሲረተን ለማሳየትም ነው። ሊዘዊል አልባቢ ወልኢዕቲባር ሊዘዊል ቁሉብ ሊዘዊል ዑቁሊ ለአእምሮ ባለቤቶች ወልኢዕቲባር ለማገናዘብ ባለቤቶች ለሚያገናዝቡ ዓቅል ላላቸው አእምሮ ላላቸው ሰዎች የሚመለከቱት ነገር አላቸው። ልክ አላህ ስብሓነሁ ወተዓላ ሰማያትና ምድርን ለከንቱ አልፈጠርኳቸውም ብሎ እንደገለጸው ማለት ነው። ይልቁንም ማስተዋል ለሚችሉ ሰዎች ማስተዋያ ናቸው። ስለዚህ ህዋው፣ ሰማዩ፣ ምድሩ፣ ፀሐይ፣ ጨረቃው እያንዳንዱ ማንበብ ለቻለ የሚነበብ ቁም ነገር አላቸው።
የሚወሰድ ትምህርት አላቸው። አለዚ ያ ጌታ አይቀظ ሚን ኸልቂሂ ከፍጥሩ ያነቃ የሆነ፣ አይቀظ ያነቃ የሆነ፣ ሚን ኸልቂሂ ከፍጥሩ፣ መን እስጠፋሁ የመረጠውን ሁሉ አይነቃም መቼም ከእንቅልፉ ከመዘንጋቱ ያነቃውን አንቅቷል። ፈዘሀደሁም ስለነቁ ምን ሆኑ? ዛሂዶች ሆኑ፣ ቸልተኞች ሆኑ። ማን ነው ችላ ያሉት? في هذه الدار በዚች ምድር ላይ ይችን ዓለም ይችን ጠፊ ዓለም ብዙ ትኩረት አልሰጧትም። ብዙ ነፍሳቸውን ሰፍ አድርገው አልሰጧትም። ይልቁንም አኺራቸውን አስቀድመዋል። ለጠፊ ዓለም ብለው ዘላለማዊ ህይወታቸውን አደጋ ላይ አልጣሉም። ለነሱ ከነዚህ ዛሂዶች ውስጥ አላህ የመረጠውን ከነዚህ ውስጥ የመረጣቸውን ምን አድርጓል? አንቅቷቸዋል፣ ዛሂዶች አድርጓቸዋል ዱንያም ውስጥ። ወሸገለሁም ጠምዷቸዋልም ቢሙራቀበቲሂ በሱ ሙራቀባ በሱ ክትትል ጌታዬ እየተከታተለኝ ነው፣ እየተመለከተኝ ነው፣ እየሰማኝ ነው የሚልን ስሜት ከውስጣቸው ጠምደው ከውስጣቸው ተክለው ይህንን ትኩረት በማድረግ ከሐራም ርቀው አላህ ያዘዛቸው ትዕዛዝ ላይ እንዲጠመዱ አድርጓቸዋል። ወኢዳመቲል አፍካሪ ወኢዳመቲል ኢፍቲካሪ ምንድነው እናንተ ጋር የሚለው? አፍካር ነው። አፍካር እሺ። ወኢዳማ ማዘውተርንም አልአፍካሪ ማስተንተንንም ማስተንተኖችን እንዲያዘወትሩም መርጧቸዋል። ይህን እንዲያዘወትሩ አድርጓቸዋል። ወሙላዘመቲ እንደዚሁም አጥብቆ መያዝንም አልኢትዓዝ ወልኢዲካር፣ ኢትዓዝ መገሰጽ፣ ወልኢዲካር ማስተንተን፣ መገሰጽ እና ማስተንተንን አጥብቀው እንዲይዙ መርጧቸዋል። ወወፈቀሁም አድሏቸዋል። ሊደአቢ ፊ ጣዓቲሂ በትእዛዙ ላይ በመጓዝ ላይ፣ ሊደአቢ ለመጓዝ ፊ ጣዓቲሂ በትእዛዙ ላይ ትእዛዙን በመፈጸም ላይ መጓዝን አድሏቸዋል። ወተአሁቢ መዘጋጀትንም እንደዚሁ ሊዳር አልቀራር ለዘላለማዊው ሀገር መወገድ መጥፋት ለሌለው ሀገር በመዘጋጀት ላይ እንዲጠመዱ አድርጎ መርጧቸዋል። ወልሐዘሪ መጠንቀቅን ሚማ ዩስኺጡሁ እሱን ከሚያስቆጣው፣ ወዩጅቡ ዳር አልበዋር የጥፋትን ሀገር ከሚያስወስን፣ ወልሐዘር መጠንቀቅንም እንደዚሁ ሚማ ዩስኺጡሁ እሱን ከሚያስቆጣው ነገር መጠንቀቅንም ምን አድርጓቸዋል? አድሏቸዋል። ወዩጅቡ የሚያስወስን የሆነ የሱ ቁጣ የአላህ ቁጣ የሚያስወስን የሆነ ዳር አልበዋር የጥፋትን ሀገር የሚያስወስን ነው። የኪሳራን ሀገር የሚያስወስን ነው። ወልሙሐፈዘቲ መጠባበቅንም እንደዚሁ ዐላ ዛሊከ በዚህ ላይ አሁን በተገለጹት ላይ ለመልካሙ በመዘጋጀት ከክፋቱ መጠበቅን ከአላህ ጋር የሚያጣላን ነገር መጠንቀቅን ይህንን ሙሐፈዛ አድርገው በመጠባበቅ ዐላ ዛሊከ በዚህ ላይ መዓ ተጋዩሪ አልአሕዋል ወልአጥዋር ሁኔታዎች ከመቀያየራቸው ጋር ተጋዩር መቀያየር፣ ዱንያ ከፍና ዝቅ አላት። ሁሌ ምቾት የለም፣ ሁሌ ድሎት የለም፣ ሁሌ ደግሞ ፈተናም አይደለም። የተለያየ ሁኔታ ያሳልፋል የሰው ልጅ። ወልአጥዋር የተለያዩ ደረጃዎችንም ከማሳለፍ ጋር ወጣትነት አለ፣ ጉርምስና አለ፣ ግለት ትኩሳት ያለበት እያንዳንዱን ነገር በጉልበት ማሳለፍ የሚፈልግበት፣ ከዛ መብረድ መቀዝቀዝ አለ፣ ከዛ ማስተዋል መለዘብ አለ፣ ከዛ የአካል ድክመት አለ፣ ከዛ የሰው እጅ ላይ መውደቅ አለ። በተለያዩ ሁኔታዎች ላይ ቢሆኑም በዚህ መልኩ የጌታቸውን ትዕዛዝ መጠባበቅን ያደላቸው ሰዎች አሉ። አሕመድሁ አመሰግነዋለሁ፣ አብለገ ሐምድን ጥልቅ የደረሰ ማመስገንን ጥልቅ የደረሰ ምስጋናን አመሰግነዋለሁ። ወአዝካሁ የጠራ የሆነን ምስጋና ነው። ወአሽመለሁ አካታች ጠቅላይ የሆነውንም ወአንማሁ ወአክተረሁ የበዛ የሆነን ምስጋናንም አመሰግነዋለሁ። ጌታዬን በዚህ መልኩ አመሰግነዋለሁ አሉ።
እያስቀደሙ ያሉት ሙቀዲማ ነው፣ መግቢያ ነው፣ መክፈቻ ነው፣ መክፈቻ ነው። ወአሽሀዱ መሰክራለሁ፣ አላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ። ኪታቡ ከተዘጋጀለት ዓላማ ጋር ተያያዥ የሆነን ሙቀዲማ ነው እያስቀመጡ ያሉት። ኪታቡ የተዘጋጀበት ዓላማ ውስጥን መግራት ነው፣ ራስን ማነጽ ነው፣ ውስጥን በደንብ አድርጎ ፈትሾ ማስተካከል ነው። ከዚህ ጋር የሚስማማ ይህንን የሚጠቁም የሆነ ሙቀዲማ መግቢያ እያስቀመጡ ነው ያሉት ሼኹ። እና ወአሽሃዱ አልቀጥለው አላ ኢላሃ ኢላላህ ከሱ በስተቀር እውነተኛ አምላክ የሌለው በሆነው ጌታ እመሰክራለሁ፣ ከሱ ውጪ እውነተኛ አምላክ የሌለ የሆነ፣ አልበር መልካም ዋይ የሆነ፣ አልበር በር የሚለው ሌላም ትርጉም ይዛል። ኢብኑ አባስ ረዲየላሁ ዐንሁማ አልበር የሚለውን አለጢፉ ብለው ይተረጉሙታል። አዛኙ ጌታ። ضحاك የተባሉት ሙፈሲር ደግሞ አሳዲቁ ፊማ ወዐድ ቃል በገባው ነገር እውነተኛ የሆነ ቃሉን የሚሰጥ የሆነ ጌታ፣ አልከሪሙ ቸር የሆነ ለጋስ የሆነ ጌታ፣ ከሱ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ። አልረኡፉ አልረሒሙ ርህሩህና አዛኝ የሆነ ጌታ። ረእፋ ከእዝነትም ለየት ያለ ጠለቅ ያለ ነው። ርህሩህና አዛኝ የሆነ። ወአሽሃዱ መሰክራለሁ አነ ሙሐመደን ሙሐመድ ዐብዱሁ ወረሱሉሁ ባሪያውና መልእክተኛው እንደሆኑ መሰክራለሁ። ወሐቢቡሁ ምስክርነታችን በተግባር መገለጽ አለበት። በምላስ በባዶ የሚነበብ መሆን የለበትም። ከአላህ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ። ሙሐመድ የአላህ ባሪያና መልእክተኛ እንደሆኑ መሰክራለሁ። ምስክርነት እውቀት ይፈልጋል። ማንም ከመንገድ ላይ ጎትቶ መስክሩ ቢለን እንደማንመሰክረው እዚህም ላይ ከእውቀት ከግንዛቤ የተራቆተ ከሆነ ምስክርነታችን ውሸት ነው የሚሆነው፣ ውሸት ነው የሚሆነው። ከመንገድ ላይ ሰዎች ግርግር ያለበት ቦታ ላይ ድንገት ደርሰን አይን እመሰክራለሁ ብንል ታውቃለህ፣ አይተሃል፣ ሰምተሃል፣ አላወኩም፣ ምስክርነት እውነት ይሆናል? ውሸት ነው የሚሆነው። ስለዚህ ከአላህ በስተቀር እውነተኛ አምላክ የለም፣ ሙሐመድ የአላህ ባሪያና መልእክተኛ ናቸው ብሎ የሚመሰክር አካል የምስክርነቱን ትርጓሜ ዋና ፍሬ አንኳር ነጥብ በትክክል መያዝ አለበት። አምልኮትን ለአላህ ብቻ እንጂ ለፍጡር ላያደርግ፣ መልእክተኛውን ሰለላሁ ዐለይሂ ወሰለም እሳቸው ባስተማሩት መንገድ እንጂ አላህን ላይገዛ፣ ሁለቱን አብሮ ማስገኘት አለበት። ሌሎች ዝርዝሮች እንዳሉ ሆነው ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ወሐቢቡሁ ወኸሊሉሁ ሐቢቡ ወዳጁም እንደሆኑ የአላህ ወዳጅ፣ ወሐቢቡሁ አልአክበር ታላቅ ወዳጅ፣ ወኸሊሉሁ የበለጠ ገላጩ ይሄ ነው። እንዲያውም መልእክተኛው ሰለላሁ ዐለይሂ ወሰለም ኢነላህ ቀድ ኢተኸዘኒ ኸሊለን ከመ እተኸዘ ኢብራሂመ ኸሊላ፣ አላህ ኢብራሂምን ልዩ ወዳጅ አድርጎ እንደያዘው እኔንም ልዩ ወዳጅ አድርጎ ይዞኛል ብለዋል። ኸሊል የሚለው ሐቢብ ከሚለው ከፍ ያለ ነው፣ ልዩ ደረጃ ነው እና ሐቢብ ከሚለው ይልቅ ኸሊል የበለጠ ገላጭ ነው ለረሱል ሰለላሁ ዐለይሂ ወሰለም። የአላህ ኸሊል ናቸው። አልሃዲ አመላካች፣ መሪ፣ ጠቋሚ የሆኑ ኢላ ሲራጢን ሙስተቂም ወደ ቀጥተኛው መንገድ መሪ ናቸው፣ ጠቋሚ ናቸው ማለት ሂዳያን ከልብ ውስጥ ይተክላሉ ማለት አይደለም። ይሄ ቢሆን ላጎታቸው አቡ ጣሊብ ይደርሱ ነበር። የተፈለገው እውነትን ያሳያሉ፣ ያስተምራሉ ማለት ነው። ለዚህም ነው አላህ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ብሏቸዋል። በእርግጥም አንተ ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። መምራት እውነቱን ማሳየት ማስተማር ማለት ነው እንጂ ሂዳያን መመራትን፣ መታደልን፣ ማመንን ከእያንዳንዱ ልቦና ውስጥ የመትከል ስልጣኑ የላቸው። አንተ የፈለከውን የወደድከውን አትመራም ብሏቸዋልና። ወዳዒ ተጣሪ ናቸው ኢላ ዲንን ቀዊሚን ወደ ቀጥተኛው ሃይማኖት ወደ ዲን አልኢስላም ሰለዋቱላሂ ወሰላሙሁ ዐለይሂ የአላህ ሰላቶችና ሰላሙ በሳቸው ላይ ይሁን። ሰላት ማለት ምንድነው? ተናኡሁ ፊል መለኢል አዕላ ከላይኛው ነዋሪዎች ከመላእክት ዘንድ በመልካም ማወደሱ መጥራቱ መግለጹ። የአላህ ሰላትና ሰላሙ በሳቸው ላይ ይስፈን። ወዐላ ሳኢሪ ነቢይን በሌሎች በቀሪዎች ነቢያትም ላይ ወአሊ ኩልን በሁሉም ቤተሰቦችም ላይ በሁሉም ነቢያት ቤተሰቦችም ላይ፣ ወሳኢር الصالሒን በሌሎችም በቀሪዎችም ደጋጎች ላይ። አማ ባዕድ ከዚህ በመቀጠል አሉ ያሳለፍነው መግቢያ ነው። ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ኹጥባ ሲያደርጉ መግቢያ አላህን ካወደሱ ካመሰገኑ በኋላ ወደ ማስተላለፍ ወደሚፈልጉት ነጥብ ከመግባታቸው በፊት ሊሻገሩ ሲሉ አማ ባዕድ ይላሉ። ከዚህ በመቀጠል ይሄ መሻገሪያ ነው ማለት ነው ወደሚፈለገው ነጥብ። አማ ባዕድ ከዚህ በመቀጠል ፈቀድ ቃለ አላሁ ተዓላ በእርግጥም ከፍ ያለው ጌታ አላህ እንዲህ ብሏል፣ ወማ ኸለቅቱል ጅነ ወልኢንሰ ጅንንም ሰውንም አልፈጠርኩም ኢላ ሊየዕቡዱን እንዲገዙኝ ቢሆን እንጂ እንዲያመልኩኝ ቢሆን እንጂ። ማ ኡሪዱ ሚንሁም ከነሱ አልሻም አለ አላህ፣ ከነሱ አልሻም ሚን ሪዝቅን ከሲሳይ ሪዝቅ አልፈልግም። ወማ ኡሪዱ አን ዩጥዒሙን እንዲያበሉኝም አልፈልግም። በሌላ በኩል አሁን ካስቀመጥኩት ትርጓሜ በተለየ የተረጎሙትም አሉ። ምን ሲሉ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን ከዛ ማ ኡሪዱ ሚንሁም ከነሱ አልሻም ሚን ሪዝቅን ከሲሳይ ራሳቸውን እንዲረዝቁ ወይም ሌሎችን እንዲረዝቁ አልሻም። የሰው ልጅ አላህ ፈጠረው፣ ከዛስ በል እኔ ፈጥሬሃለሁ ሪዝቅህን በራስህ አምጣ ራስህ ፍጠር አላለው። አላህ የፈጠረውን ነው የሚያመጣው የሚጠቀመው። የሚያደርገው ነገር ሰበብ ማድረስ ብቻ ነው። እና ከራሳቸው ማ ኡሪዱ ሚንሁም ሚን ሪዝቅን ከሲሳይ ለራሳቸው የሚሆነው ሪዝቅ ራሱ እንዲያስገኙ አልጠይቃቸውም፣ እኔ ነኝ የምረዝቃቸው። ወማ ኡሪዱ አን ዩጥዒሙን ራሳቸውንም እንዲመግቡ አልጠይቃቸውም። በዚህ መልኩ ያስቀመጡት አሉ። ይልቁንም አላህ ያቀረበላቸውን አላህ የፈጠረላቸውን ነው የሚጠቀሙት። ወሃዛ ይሄ እንግዲህ ተስሪሑን እዚች አንቀጽ እነዚህ ሁለት አንቀጾች ላይ የሰፈረው ተስሪሑን ግልጽ መግለጫ ነው፣ ግልጽ መልእክት ነው። ቢአነሁም ኹሊቁ እነሱ እንደተፈጠሩ የሰው ልጆች እንደተፈጠሩ ሰዎችም ጅኖችም እንደተፈጠሩ ሊልዒባደቲ ለአምልኮት አላህን ለመገዛት ብቻ። ፈሐቀ ዐለይሂም ስለሆነም በእነሱ ላይ ተገባ ግዴታ ሆነ። አልኢዕቲናኡ ትኩረት መስጠት ግዴታ ሆነባቸው። ቢማ ኹሊቁ ለሁ በተፈጠሩለት ጉዳይ ላይ ማተኮር ግዴታ ሆኖባቸዋል። የተፈጠርነው ለዒባዳ ነው። አብዛኛው ህይወታችን ግን ይህን ዓላማ የዘነጋ ነው። ይህም ማስታወስ ነው አንዱ የዚህ ኪታብ ዓላማ። ተልዕኳችንን መዘንጋት የለብንም። ሌላው ቀርቶ ወላጅ እንኳን ልጁን ልኮ ወደሆነ ቦታ ከዚያ ሲዘገይባቸው ዘልቀው ሲመለከቱ ኳስ እየተጫወተ ቢያገኙት ምንድን ነው የሚሰማቸው? ወሊላሂ አልመሰሉ አልአዕላ ለአላህ ከፍ ያለ ምሳሌ ያለው ከፍ ያለ ነገር ነው የሚገለጸው። አላህ የሰውን ልጅ ጅንንም እንዲሁ ለአምልኮት ከፈጠረ በኋላ ሙሉ የተፈጠሩበትን ዓላማ የዘነጋ ህይወት መኖር፣ እንስሳዊ የሆነ ህይወት መኖር እጅግ ከመስመር መራቅ ነው የሚሆነው እና ለተፈጠሩበት ዓላማ ትኩረት ሊሰጡ የተገባ ነው። ወልኢዕራዱ ችላ ሊሉ ዐን ሑዱድ ዱንያ ከዱንያ እጣ ፈንታዎች ከዱንያ ነሲቦች ማለት ከመዘናጋት ከቅንጦት ችላ ሊሉ ይገባል። ቢዘሃደቲ በዙህድ፣ ዙህድ ማለት ከዱንያ ይልቅ አኺራ ማስቀደም ማለት ነው እንጂ ከነጭራሹ አኺራ መዘንጋት ማለት አይደለም። ማነው ከነጭራሹ ዱንያን መዘንጋት ማለት አይደለም። ስለዚህ በዙህድ ወልኢዕራድ ችላ በማለትም ዐን ሑዱድ ዱንያ ከዱንያ ቅንጦት ከዱንያ የተቀማጠለ ህይወት ችላ ማለትን ይልቁንም ቢዘሃዳ ዙህድ ላይ እንዲያተኩሩ ግልጽ የሆነ መልእክት አለ እዚህ ውስጥ። ፈኢነሃ ምክንያቱም እሷ ዱንያ ዳሩ ነፋድን የጥፋት ሀገር ነች፣ ታልቃለች፣ ትጠፋለች። ላ መሐሉ ኢኽላድን ዘላለማዊ መዘውተሪያ ቦታ አይደለችም፣ መዘውተሪያ ቦታ አይደለችም። ወመርከቡ ዑቡሪን ማቋረጫ ጀልባ ነች፣ ማቋረጫ መርከብ ነች። ላ መንዚሉ ሑቡሪን መደሰቻ ቦታ አይደለችም፣ መደሰቻ ስፍራ አይደለችም። ደስታዋ እንደ ጤዛ ነው፣ ብቅ ብሎ የሚጠፋ የሚረግፍ። ወመሽረዑ እንፊሳሚን የመቆራረጫ መወጠኛ ነች፣ የመቆራረጫ ቦታ ነች። ላ መውጢኑ ደዋሚን እንጂ መዘውተሪያ ቦታ መዘውተሪያ ሀገር አይደለችም። ፈሊሃዛ ለዚህም ነው ካነ አልአይቃዙ ሚን አህሊሃ ከሷ ነዋሪዎች ከዱንያ ነዋሪዎች ውስጥ አልአይቃዝ ንቆዎቹ ሁም ልዑባዱ አላህን አብዝተው የሚገዙት ናቸው። ይበልጥ የነቁት በፎቅ የሚፎካከሩት አይደሉም። በዱንያ የሰመጡት አይደሉም። ከሀገር ሀገር የሚንሸራሸሩት አይደሉም። ይበልጥ የነቁት ይበልጥ ዒባዳ የሚያበዙት ናቸው። ይበልጥ ኢኽላስ ያላቸው፣ ይበልጥ ወደ ጌታቸው የሚቃረቡት ናቸው። ይሄ ማለት ዱንያን አርገተን እንተው ማለት አይደለም። ወደዛ አይደለም እየተጠራ ያለው። ዱንያ በራሷ ወደ አኺራ መጠቀሚያ ነች፣ መሻገሪያ ነች፣ ድልድይ ነች፣ ጀልባ ነች እየተባለ ነው። የጀልባ ጥቅም ይታወቃል፣ መሻገሪያ ነው። ይሁን እንጂ ሙሉ ትኩረታችን ጀልባው ላይ መሆን የለበትም። ሀም ገማችን ሁለ ነገራችን እዚያ ላይ መሆን የለበትም። አቋርጠን የምናልመውን ሀገር መዘንጋት አይገባም ማለት ነው። ወአዕቀሉ الناس ፊሃ በእሷ ላይ ይበልጥ አዋቂዎቹ አስተዋዮቹ የነቁባት ሰዎች ማለት ሁም ዙሃዱ ችላ ያሏት ሰዎች ናቸው። ዛሂዶች ናቸው። ልኳን አውቀው የናቋት ሰዎች ናቸው። ቃል አላሁ ተዓላ ከፍ ያለው የላቀው አላህ እንዲህ ይላል፣ ኢነማ መሰሉ ልሐያቲ ዱንያ የቅርቢቷ ህይወት ምሳሌዋ ከማኢን ልክ እንደ ምሳሌዋ ማለት ጠፊነቷ የጠፊነቷ ምሳሌ ማለት ነው። የተወጋጅነቷ ምሳሌ ከማኢን ልክ እንደ ውሃ ነው። አንዘልናሁ ሚነ ሰማ ከሰማይ ከደመና ያወረድነው የሆነ ፈኽተለጠ ቢሂ በሱ ተቀላቀለ ነባቱ ልአርድ የምድር በቃዮች ጋር በቃይ ጋር ተቀላቀለ ሚማ የእኩሉ ናስ ወልአንዓም ሰዎችና እንስሳቶች ከሚመገቡት በቃይ ጋር ተቀላቀለ። ውሃው ካፈሩ ጋር ተቀላቀለ፣ በቃይ በቀለ። ሐታ ኢዛ አኸዘት ልአርዱ ከዛ መሬት እስከምትይዝ ድረስ ዙኽሩፈሃ ጌጧን እስከምትይዝ ድረስ በበቀሉ ነገሮች እስከምታጌጥ ድረስ ወዘየነት ከዛም ያሸበረቀች እስከምትሆን በአበቦቿ በለመላሜዋ ያሸበረቀች እስከምትሆን በዚህን ጊዜ ወዘነ አህሉሃ ባለቤቶቿ እንዲህ አይነቷን ሰብል እንዲህ አይነቷን ምድር ظن አህሉሃ ነዋሪዎቿ እስከሚያስቡ ድረስ አነሁም ቃዲሩን እነሱ ቻዮች እንደሆኑ የሚችሉ እንደሆኑ አሰቡ። ፍሬውን ሊለቅሙ ሰብሉን ሊሰበስቡ እንችላለን ብለው ሲዘጋጁ ቃዲሩን ዐለይሃ አታሃ አምሩና ውሳኔያችን መጣ። በእሷ ላይ የሚያጠፋት የኛ ውሳኔ ቢኢህላኪሃ ለይለን አው ነሃረን በሌት ወይም በቀን በሆነ ጊዜ ፈጀዐልናሃ አደረግናት ሐሲደን የታጨደች ልክ እንደታጨደ አደረግናት። ከአን ለም ተግነ ቢልአምስ ልክ ትላንት እንዳልነበረች ትላንት እንዳልነበረች። ከዛሊከ ኑፈሲሉ ልአያት ልክ እንደዚሁ አንቀጾችን ተአምራትን ግልጽ እናደርጋለን እንለያለን። ሊቀውም የተፈከሩን ለሚያስተነትኑ ነው። ታዲያ ለሚያስተነትኑ ብቻ ነው ማለት የሚያስተውሉት የተወሰኑ ሰዎች ናቸው። ይሄ የተፈኩር ኒዕማ ከላያቸው ላይ የተገፈፉ ሰዎች የዱንያ የተለያየ አህዋል ውስጥ ማሳለፍ፣ ለውጥ ማሳየት፣ መርገፍ፣ ማበብ፣ ማጌጥ፣ የተለያዩ ሁኔታ ማሳየት ምንም የሚወስዱበት ትምህርት የለም። ምንም የሚወስዱበት በተለይ በዚህ ዘመን ለእያንዳንዱ ነገር አጉል ትንታኔ ተሰጥቶ የሰው ልጅ ከመማር ይልቅ ሰበብ መደርደር ላይ የተጠመደበት ጊዜ ነውና በዚህ የተነሳ ተፈኩሩ ሳስቷል። ወደ ጌታው መመለሱ ሳስቷል። ወደ ጌታው ማስተንተኑ፣ ጌታውን መለስ እያለ ይቅርታ መጠየቁ፣ ተውበት ማድረጉ ሳስቷል። ወልአያቱ አንቀጾች ፊ هذا المعنى በዚህ መልእክት ላይ ተመሳሳይ ይዘት ያላቸው ከቲረቱን ብዙ ናቸው ብዙ ናቸው። ወለቀድ አሕሰነ አልቃኢሉ በእርግጥም ተናጋሪው እንዲህ ያለው ሰው መልካም ተናገረ። ገጣሚው መልካም ተናገረ ማለት በምን ጉዳይ ላይ? ፊ በያኒ ሱርዓቲ ፈናኢ ዱንያ በዱንያ ጠፊነቷ ምን ያህል የፈጠነ እንደሆነች ሲገልጽ ምን ብሏል ገጣሚው? ኢነ ሊላህ ለአላህ አለው ዒባደን ፉጠና የነቁ የሆኑ ባሮች አሉት። የነቁ የሆኑ ማለት ዒባደን ባሮች አሉት። ምን አይነት ባሮች? ከፍ ያሉ የመጠቁ ከፍ ያለ ደረጃ ያላቸው ባሮች አሉት። ፉጠና ፈጢን የሚለው ሲበዛ ንቁዎች የሆኑ ሁኔታዋን ያስተዋሉ የነቁባት የሆኑ ጠለቁ ዱንያ ወኻፉ ልፊተና ነظሩ ፊሃ ፈለማ ዓሊሙ أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። እና እነዚህ ንቁ የሆኑ የአላህ ባሮች ጠለቁ ዱንያ፣ ዱንያን ፈተዋታል፣ ተረዷት፣ አወቋት፣ ጠፊነቷን ተገነዘቡ፣ ልኳን አወቁና ጠለቁ ዱንያ፣ ዱንያን ፈቷት። ይሄ ስዕላዊ የሆነ ምሳሌያዊ ዘይቤያዊ የሆነ አነጋገር ነው። ዱንያን ልክ እንደፈቷት እንደተለያዩ ናቸው። ጠለቁ ዱንያ ወኻፉ ልፊተና፣ ፊተን ጀምዑ ፊትና፣ ፊትና የሚለው ሲበዛ ነው። ፈተናዎቿን ፈሩ፣ ፈተናዎቿን ፈርተው ዱንያን ፈቷት። ፈተናዎቿ ከአላህ ማራራቅ፣ ከአኺራ መዘናጋት፣ ወደ ጥፋት ማቃረብ ያላትን ፈታኝ ሸዋጅ ባህሪዋን አይተው ዱንያን የፈቱ ንቁ የሆኑ ባሮች አሉት አላህ። ነዘሩ ፊሃ ወደ እሷ ተመለከቱ። ምን አይነት መመልከት? የማስተዋል የሆነ መመልከት። ፈለማ ዓሊሙ ባወቁ ጊዜ አነሃ ለይሰት ሊሐይን ወጠና እሷ ህያው ለሆነ ሰው አገር እንዳልሆነች ባወቁ ጊዜ ህያው ለሆነ ሰው አገር አይደለችም፣ ዘላለማዊ አይደለችም፣ ጠፊ ነች። ስለዚህ ዘላለማዊ ህይወት ለሚኖር አገሩ አይደለችም። እቺ ዘላለማዊ ህይወት እዚህ አይደለም ያለው። ይህን ሲነኩ ጊዜ ጀዐሉሃ ሉጀተን ልክ እንደ ባህር አደረጓት። ሉጃ ጥልቅ የባህር ክፍል እንደ ባህር አደረጓት። ወተኸዙ ያዙ ሷሊሐ አልአዕማል መልካም ስራዎቻቸውን ያዙ። ፊሃ በሷ ላይ በጀልባዋ ላይ በባህሯ ላይ በዱንያ ላይ ሱፉና እንደ ጀልባዎች አድርገው ያዙ። ዱንያ ባህር ነች፣ መልካም ስራዎቻቸው ጀልባዎች ናቸው። ዱንያ ላይ እየቀዘፉ ወደ አኺራ መሻገር ያደረጉ ወደ አኺራ ተሻገሩ። እነማን? እነዚያ የነቁ የበቁ የሆኑ የአላህ ባሮች፣ እነሱን ምሳሌ ልናደርግ ይገባል ማለት ነው። ፈኢዛ ካነ ሓሉሃ እንግዲህ ሁኔታዋ ከሆነ ማ ወሰፍቱሁ የገለጽኩልህ ከሆነ የገለጽኩት ከሆነ ጠፊ ፈጣን ተለዋዋጭ የሆነች ዘላለማዊነት የሌላት ወሓሉና የኛ ሁኔታ ደግሞ ወማ ኹሊቅና ለሁ የተፈጠርንለትም ማ ቀደምቱሁ ያሳለፍኩልህ ለአምልኮት የተፈጠርን ከሆነ ፈሐቁን የተገባ ነው ዐለል ሙከለፊ ኃላፊነት በሚሸከም አደራ ባለበት ኃላፊነቱን በሚያውቅ አካል ላይ አን የዝሀበ ቢነፍሲሂ ነፍሱን ሊወስድ ይገባል። መዝሀበ አልአኽያር የምርጦች አካሄድን የምርጦችን አካሄድ የምርጦችን መንገድ ሊያስጉዝ ሊወስድ ይገባል። ወየስሉከ ሊገባም መስለከ ኡሊ ኑሃ የአእምሮ ባለቤቶችን መንገድ ሊገባ ይገባል። አኑሃ አልዑቁል የአእምሮዎች ባለቤቶች የሆኑ ሰዎች የገቡበትን መንገድ ሊገባ ይገባል። ወልአብሳሪ የማስተዋል የልቦናዎች ባለቤቶች የሆኑ ሰዎች ያሉበትን መንገድ ሊመርጥ ይገባል። ወየተአሀበ ሊዘጋጅም ይገባል። ሊማ አሸርቱ ኢለይሂ ላመላከትኩት ለጠቆምኩት ነገር እሱም ምንድነው? ራስን ለዑቡድያ ለባርነት ተገዥ ማድረግ ለባርነት ማቅረብ ሙሉ ማዘጋጀት። ወየህተመ ትኩረትም ሊሰጥ ይገባል። ቢማ ነበህቱ ዐለይሂ በጠቆምኩት ነገር ላይ ማለት የምርጦችን መንገድ በመምረጥ ላይ። ወአስወቡ ጠሪቅን የተቃናው መንገድ ቀጥተኛው መንገድ ለሁ ለዚህ አካል ይህን ለሚፈልግ አካል ፊ ዛሊከ በዚህ ጉዳይ ላይ ወአርሸዱ ማ የስሉኩሁ ሚነል መሳሊክ ከመግቢያዎች ከመንገዶች ሁሉ የተቃና የሆነው አተአድቡ መላበስ ነው፣ ባህሪ ማድረግ ነው። ቢማ ሶሐ ትክክል ሆኖ በመጣው አን ነቢይና ከነቢያችን ሰይድ አልአወሊን ወልአኺሪን የመጀመሪያዎቹም የመጨረሻዎቹም ሁሉ አይነታ የሆኑት የሁሉ ቁንጮ በሆኑት ከሳቸው በተላለፈው ሰሂህ ማስረጃ ላይ ያንን ባህሪ መላበስ ነው። ወአክረሚ ሳቢቂን ወላሒቂን የቀደሙትም የሚጠጉትም ሁሉ በላጭ የሆኑት የከበሩ የሆኑት ነቢይ ሰለዋቱላሂ ወሰላሙሁ ዐለይሂ ወዐላ ሳኢሪ ነቢይን የአላህ ሰላቶችና ሰላሙ በሳቸውም በሌሎች ነቢያትም ላይ ሁሉ ይሁን። ስለዚህ ከሳቸው በተረጋገጡ ሱናዎች ላይ ራስን ማላበስ ይገባል። ወቀድ ቃለ አላሁ ተዓላ፣ በእርግጥም ከፍ ያለው አላህ እንዲህ ብሏል፣ ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመልካም ነገርና አላህን በመፍራት ላይ ተጋገዙ ተረዳዱ ብሏል። ወሰሐ እንዲሁም እንዲህ የሚል ተረጋግጧል፣ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ እነሁ ቃል እንዲህ እንዳሉ ወላሁ ፊ ዐውኒ ልዐብዲ አላህ ባሪያውን በመርዳት በማገዝ ላይ ነው አይወገድም። ማ ካነ ልዐብዱ ባሪያው እስከሆነ ድረስ ፊ ዐውኒ አኺህ ወንድሙን በመርዳት ላይ እስከሆነ ድረስ። ወአነሁ ቃል እንዲሁም እንዲህ ብሏል፣ መን ደለ ዐላ ኸይሪን በኸይር ላይ ያመላከተ ሰው ፈለሁ አጅሩ ፋዒሊሂ ፈለሁ ለሱ አለው አጅር ምንዳ አለው ፋዒሊሂ የሰሪው ሰውዬ አጅር አለው። የሌላው የተጠቆመው ሰውዬ የሰራውን አጅር እሱም ያገኛል ጠቋሚው። ወአነሁ ቃል በተጨማሪም እንዲህ ብለዋል፣ መን ደዓ የተጣራ ኢላ ሁደን ወደ ቀጥተኛ መስመር ካነ ለሁ ሚነል አጅር ለሱ ከአጅር ከምንዳ ይኖረዋል ሚስሉ ኡጁሪ መን ተቢዐሁ የተከተሉት ሰዎች ሁሉ የነሱ አምሳያ ምንዳ ይኖረዋል። ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ ይሄ ከነሱ የነሱ አምሳያ ለሱ መመዝገቡ ከነሱ ላይ የሚቀንሰው ነገር የለም። ወአነሁ ቃለ ሊዓሊይን በተጨማሪም ለዓሊይ ረዲየላሁ ዐንሁ እንዲህ ብለዋል፣ ፈወላሂ በአላህ የሆነብኝ ለአን የህዲየ አላሁ ቢከ ረጁለን ዋሒደን አላህ ባንተ ሰበብ አንድን ሰው ቢያቀና ኸይሩን ለከ ላንተ የበለጠ ነው ሚን ሑምሪ ነዓሚ ከቀያይ ግመሎች ውድ ከሆኑ ንብረቶች የበለጠ ነው ላንተ ብለዋል። አንድ ሰው ባንተ ሰበብ መንገድ ቢይዝልህ ቢሰልምልህ ላንተ ዱንያ ላይ ካሉ ውድ ንብረቶች ሁሉ በላጭ ነው። በዚህ መጠን ጉጉት አለን በሰዎች መስለም፣ በሰዎች መመለስ፣ ተውበት ራሳችንን መያዝ ነው። ፈረአይቱ ተመለከትኩኝ አሰብኩኝ አሉ አን አጅመዐ ሙኽተሰረን አን አጅመዐ ልሰበስብ ሙኽተሰረን ምጥንን አጠር ያለን ስራ የተመጠነን ስራ ሚን አልአሐዲስ ሰሒሐ ትክክለኛ ከሆኑ ሐዲሶች ውስጥ ሙሽተሚለን ጠቅላይ የሆነ ዐላ ማ የኩኑ ጠሪቀን ሊሳሒቢሂ ዐላ ማ የኩኑ በሚሆን ላይ ጠሪቀን መንገድ መጓዣ የሚሆነው ሊሳሒቢሂ ለባለቤቱ ለያዘው ሰው ኢለል አኺራ ወደ አኺራ መጓዣ መንገድ የሚሆነው ወሙሐሲለን የሚይዝበት የሚሰበስብበት የሆነ ሊአዳቢህ አልባጢና ወዛሂራ ስውርም ይሁን ግልጽ የሆኑ አደቦችን ስርዓቶችን ስውር የሆኑ ኢኽላስ ሊሆን ይችላል፣ እውነተኝነት ሊሆን ይችላል፣ የመሳሰሉ አዛሂራ ዛሂር ግልጽ ይፋ የሆኑ አዳቦች ማለት አነጋገራችን፣ አለባበሳችን፣ አኗኗራችን የመሳሰሉ ጃሚዓን ጠቅላይ ሰብሳቢ የሆነ ሊተርጊቢ ለማነሳሳት ሰዎችን ወደ መልካም ስራ ለማነሳሳት ወተርሂቢ ከመጥፎ ነገር ለማስፈራራት አላህን በመፍራት ውጤቱን በመፍራት እንዲሰበሰቡ እንዲታቀቡ የሚያደርግ ወሳኢሪ አንዋዕ ሌሎችም አይነቶች የምን አይነት አዳብ ሳሊኪን የተጓዦች ስርዓቶች ወደ አላህ የሚጓዙ ወደ አኺራ ትክክለኛው መንገድ ይዘው የሚጓዙ ሰዎችን አዳብ አመላካች የሆነን ኪታብ ልሰበስብ አሰብኩኝ። ምጥን የሆነን ስራ፣ አጭር የሆነን ስራ ሚን አሐዲሲ الزهد ከዙህድ ሐዲሶች ወሪያዳቲ النفوስ ነፍሶችን የሚያጠራ የሚገራ የሆነ የሚያለዝብ የሆነ ወተህዲብ الأخلاق ስነ ምግባርን የሚገራ እንደዚሁ ስነ ምግባርን በመግራት ላይ ወጠሃራት القلوብ ልቦችን በማጽዳት ላይ የልብ ጽዳቶችን በተመለከተ ሚን አውሳኺሃ ማለት ነው። ከልብ በሽታዎች የኩራት በሽታ፣ በራስ የመኮፈስ በሽታ፣ ሌሎችን የመናቅ በሽታ፣ የትዕቢት በሽታ ከነዚህ ራስን ማጽዳት ወዒላጅሃ የማከም ካሉበት ህመም በሽታ ማከም ወሲያነት الجوارح አካላትን እንደዚሁ መጠበቅ ወኢዛለቲ ኢዕዊጃጅሃ መጣመሟን ማስወገድን መጣመማቸውን አካላት አላህ ከጠበቃቸው ውጪ መስመር ከሳቱ ልብ ሲዛነፍ ልብ ሲበከል አይን ስርዓት አትይዝም፣ በሐራም ትጠመዳለች። እጅም እንደዚያው፣ ጆሮም እንደዚያው፣ ሌሎችም አካላት። ስለዚህ ከመጣመም ከመዛነፍ የሚያስወግዳቸው የሆነ ጠቋሚ መልእክቶችን የያዘ ልሰበስብ አሰብኩኝ። ወገይሪ ዛሊከ ከዚህም ውጭ ያሉ ሚን መቃሲድ ልዓሪፊን አላህን ያወቁ የሆኑ ሰዎች ግቦችን፣ መቃሲድ ግቦች፣ ዓላማዎችን የያዘ ማለት ነው። ወአልተዚሙ ፊህ በሱ ላይ እገደባለሁ፣ አልተዚሙ እገደባለሁ፣ አላ አዝኩረ ላልጠቅስ ኢላ ሐዲተን ሰሒሐን ትክክለኛ የሆነን ሐዲት እንጂ ላልጠቅስ እገደባለሁ አሉ። ከሞላ ጎደል ቃላቸውን ጠብቀዋል። አልፎ አልፎ በእጅቲሃዳቸው ያካተቷቸው በሌሎች የዘርፉ ባለሙያዎች ተነቅሰው እርምት የተሰጠባቸው መስፈርት እንደማያሟሉ የተጠቆሙ ደከም የሚሉ ሐዲቶች ይኖራሉ። ደከም የሚሉ ሐዲቶች ይኖራሉ። እንደ ጥቅል ግን አካሄዳቸው የተስተካከለ ሐሳባቸውን ያሳካ ነው። ሚነል ዋዲሓት ግልጽ የሆኑ ሙዳፈን የሚጠጉ ናቸው። ኪታብ ሐዲሶቹ የተሰበሰቡት ኢለል ኩቱብ ሰሒሓ ወደ ትክክለኛ ኪታቦች አልመሽሁራት ታዋቂ የሆኑት በተለይም ስድስቱ ታዋቂዎች ማለት ነው። ስድስቱ ኪታቦች አልኩቱብ ሲታ አልመሽሁራ ታዋቂዎቹ ስድስቱ ኪታቦች የሚባሉት ቡኻሪና ሙስሊም፣ ከዛ አሱነኑል አርበዓ አራቱ ሱነኖች ነሳኢ፣ አቡ ዳውድ፣ ትርሚዚና ኢብኑ ማጃህ ማለት ነው። ወኡሰድሩ እከፍታለሁ፣ አስቀድማለሁ አልአብዋበ ርዕሶቹን። በመጀመሪያ ያላነሳሁት ኪታቡ በ19 ምዕራፍ የተዋቀረ ነው። ከ19 ምዕራፍ የተዋቀረ ነው። እያንዳንዱ ምዕራፍ ደግሞ በስሩ ንዑስ ርዕሶች አሉት፣ ባቦች። እያንዳንዱን ባብ أصدر أفتح ከፍታለሁ الأبواب ርዕሶቹን من القرآن العزيز አሸናፊ ከሆነው ቁርአን የተወሰዱ ተዛማጅ አንቀጾችን በማስቀደም بآيات كريمات በተከበሩ አንቀጾች وأوشح وأعلق ከዛም ጥቂት ሐሳብ አሰፍራለሁ፣ አጭር ሐሳብ አስቀምጣለሁ ما يحتاج የሚፈልገውን إلى ضبط ሐረካ አናባቢ ወደ ማስቀመጥ አንዳንድ ቃላት በተዛነፈ በተሳሳተ መልኩ እንዳይነበቡ ሐረካ አናባቢ አድርጌያለሁ። የተወሰኑት መግቢያዎች መጨረሻ ላይ ሐዲሱ መጨረሻ ላይ ضبط እያደረጉ ያስቀምጣሉ እናገኛለን። أو شرح معنى ወይም የመልእክት ትንተና ባጭሩ ያስቀምጣሉ መጨረሻ ላይ خفي ስውር የሆነውን ማለት ነው። بنفائس من التنبيهات ከጥቆማዎች ነፋኢስ ውድ የሆኑ ጥቆማዎችን በማስከተል وإذا قلت ካልኩኝ في آخر حديث በአንድ ሐዲስ መጨረሻ ላይ ካልኩኝ متفق عليه ቡኻሪና ሙስሊም متفق عليه ተጋጥመውበታል ተስማምተውበታል ካልኩኝ فمعناه የዚህ መልእክቱ متفق عليه ማለት رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል ማለት ነው አሉ። ይሄ አብዛኞቹ ዓሊሞች በዚህ መልኩ ነው የሚሄዱት። ሌሎች ደግሞ متفق عليه ስል ቡኻሪ፣ ሙስሊም ለምሳሌ አሕመድ ማለት ነው ዘግበውታል ማለት ነው ሊሉ ይችላል። መግቢያ ላይ ግልጽ አደረጉ። متفق عليه የሚል ሐዲስ ውስጥ ላይ ስታገኝ ቡኻሪና ሙስሊም ተስማምተውበታል፣ ሁለቱም ዘግበውታል ማለት ነው። وأرجو ተስፋ አደርጋለሁ ከጅላለሁ إن تم هذا الكتاب ይሄ ኪታብ ፍጻሜ ከደረሰ ከተሳካ أن يكون እንዲሆን ከጅላለሁ سائقا የሚመራ የሚያደርስ للمعتني به ለሚያተኩርበት ትኩረት ለሚሰጠው إلى الخيرات ወደ ኸይራት ወደ መልካም ነገሮች የሚያደርስ እንዲሆን እከጅላለሁ ተስፋ አደርጋለሁ። حاجزا له ለሱ ደግሞ ገቺ የሚገታው እንዲሆነው የሚያቅበው እንዲሆነው عن أنواع القبائح ከጸያፍ አይነቶች والمهلكات አጥፊ ከሆኑ ነገሮችም የሚያቅበው እንዲሆነው እከጅላለሁ። ራሳችንን መከታተል ነው። ኪታብ መቅራት ብቻውን አይለውጥም። ለመጠቀም መቅራት አለብን። ለመጠቀም ኪታብ ስንትና ስንት እያገላበጡ ከሐራም የማይቆጠቡ ሰዎችን ከመበደል የማይመለሱ ከተራ ሰዎች የባሱ እንጂ ያልተሻሉ ብዙ ሰዎች አሉ። ለመጠቀም ውስጡ ካለው መልእክት ተነስተን ራሳችንን ለመለወጥ ልናዘጋጅ ይገባል። ወአነ ሳኢሉን እኔ እጠይቃለሁኝ የምጠይቅ ነኝ أخا ወንድምን انتفع بشيء منه ከሱ በሆነች ነገር የተጠቀመ ከዚህ ኪታብ أن يدعو لي ለእኔ ዱዓ እንዲያደርግልኝ እጠይቃለሁ። ولوالدي ለወላጆቼም፣ ومشايخي ላስተማሩኝ ሼኾችም እንደዚሁ፣ وسائر أحبابنا ለሌሎች ለቀሪ ወዳጆቻችንም፣ والمسلمين أجمعين ለሙስሊሞች በአጠቃላይ ዱዓ እንዲያደርግ አላህ በመልካም ሁሉንም ይመንዳቸው። وعلى الله الكريم በቸሩ አላህ ላይ በለጋሱ አላህ ላይ ነው اعتمادي መመርኮዜ መመካቴ፣ وإليه تفويضي واستنادي ወደሱም ነው መጠጋቴ። تفويض استناد ተቀራራቢ የሆኑ ቃላት ናቸው። ወደሱም ነው መጠጋቴ መሸሼ። وحسبي الله አላህ በቂ ነው፣ በቂ አላህ ነው። ونعم الوكيل ምን ያማረ የሆነ መጠጊያ። ولا حول ولا قوة إلا بالله ከአንድ ሁኔታ ወደ ሌላ መቀየር ወይም ብልሃትም የለም ኃይልም ጉልበትም የለም إلا بالله العزيز الحكيم አሸናፊና ጠቢብ በሆነው አላህ ቢሆን እንጂ ይላሉ። ይሄ እንደ ሙቀዲማ እንደ መግቢያ ያስቀመጡት ነው። እጅግ የተዋበ ያማረ የሆነ መግቢያ ነው። የሚያጓጓ የሆነ መግቢያ ነው። ራሳችንን ከኪታቡ ለመጠቀም ተገቢ በሆነ መልኩ ልናዘጋጅ ይገባል ማለት ነው። በደንብ አድርገን አጥርተን ለመያዝ ብቻ አይደለም፣ ከዚያ ራሳችንን ለመጠቀም መለስ እያልን ደግሞ ራሳችንን ለመግራት። ሰው በጊዜ ሂደት ልብ ልክ እንደ ብረት ይዝጋል። የሰው ልጅ ልብ በጊዜ ሂደት በሚገጥሙት ብረት በተለያዩ ነገሮች እንደሚዝገው የሰው ልጅ ልብም በተለያዩ ሰበቦች ለዝገት ይጋለጣል። ከዚህ እንጠራ ዘንድ ከዚህ አላህ ያጠራን ዘንድ ይፈውሰን ዘንድ ሰበቦችን ልናደርስ ይገባል ማለት ነው። ወላሁ አዕለም። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.